በቃ ተይ። ምን ባላደረኩት ስሞት ቲጂ፣ በአላህ ወይኔ ያላሰብኩት ነገር እንዴት አለቅሻለሽ ብዬ አልገባም። አንቺ እንደዚህ እያለቀስሽ።
እህታችን ደግሞ የተንቢቲዩም ሀያቲ እንኳን ደስ አለሽ፣ ወላሂ የሴት ጀግና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እና ያው መግቢያ ላይ እንዳያችሁት የዛሬው ቪዲዮ ስለ ጓደኛ ይሆናል ማለት ነው። እና ትላንትና በሰራሁት ቪዲዮ ደግሞ አንቺ ኩሩ እኮ እንደዚህ አጥባ ጫምቃ ነው የምትወረውርሽ፣ እንዴት እሷን እንትን አልሽ፣ ምን አገባሽ ከሊወሊህ ምናምን ያላችሁ ማለት ነው። እና ሰው ዝም ብሎ ከመሬት ተነስቶ ማለት ነው የሰውን ልጅ አይሳደብም። ካልነኩት ማንም አይነካም። ገባችሁ? እና ሰውን ስንመክር ደግሞ ሰድበን ሳይሆን በቃ መክረን ነው ያንን ሰው ከስህተቱ መመለስ ያለብን እንጂ እሷ እንደዛ ሆነች ብዬ እኔም ማለት በቃ ብሰድቢያት ምናምን ነገር እንትን ብላት ያኔ እሱ ምክር አይባልም። እና ለምንድን ነው የምትሰድበኝ? ለምን ምን አጥፍቼ? አረ አሰድበኝም። እብድም ደግሞ አይደለችም። ሰው ጭንቅላት ያለው ሰው ሰውን ዝም ብሎ ስሜን ጠራ ተብሎ አይሰደብም። ስለዚህ እሷም ደግሞ እንደዚ አይነት ሰው አትመስለኝም። እንደውም ቤቴን መታ ማታቅ መታ ራሱ share አርጋ እንግዲህ ቪዲዮን ተረታው ነው እንትን ያለችው እንጂ ዝም ብላ አይሆንም። እና ሰውን ያለ እንትኑን አትሰይሙለት። ገባችሁ? ማንኛውም ሰው ቢሆን ማለት ነው። ብዙ ልጆች አንቺ ኩሩ ጠብቂ ነገ አጥባ ነው የምታሰጣሽ ያሉን ልጆች አሉ። እኔ ብታሰጣኝም ባታሰጣኝም አዲ ምንም ችግር የለብኝም። እኔም ደግሞ ዝም ብዬ ከመሬት ተነስቼ አይደለም በሰው ላይ ምሰራው። ስለዚህ ባየሁት ነገር አስተያየት ሰጣለሁ እንጂ እንዲሰድቡኝ ፈልጌ ወይም ደግሞ የእነሱን share ፈልጌ ምናምን አይደለም ምሰራው፣ ማንኛችንም ብንሆን ማለት ነው። ስለዚህ ሆን ብላችሁ በሰው ላይ ምንም እንትን ሳትሉ ስም አትስጡት ማለት ነው። እና ዛሬ የመጣሁበት ዋናው ምንድን ነው? እሙና ቲጂ ማለት ነው። አረ ወላ ያ ረቢ አለ እንዴት ሲያስደስቱ ሲያስቀኑ ብታዩ ማለት ነው። ወላሂ ቀንቻለሁ። እሙና ቲጂ አላህ ስብሓነ ወተዓላ ፍቅራችሁን ምን ልበላችሁ፣ እምነታችሁ ቢለያይም ወላሂ ላዚም ሁሉም እምነቱ የየራሱ ነው። ስለዚህ እንትን ደግሞ ጓደኛ ደግሞ ሌላ፣ እምነት ሌላ። ስለዚህ በእምነታቸው የተለያዩ ቢሆኑም ፍቅራቸው ግን ሱብሃነላህ እንዲህ ወላሂ እኔ እንጃ እንዴት እንደቀናውባቸው አትጠይቁኝ አልኳችሁ። ደጋግሜ ሳየው ቪዲዮን እንዴት እንዳለቀስኩ ቲጂ ወላሂ እንደው ወላሂ እሷ ስቅስቅ ስትል እኔ ደከምኩኝ። ወላሂ ነው የምላችሁ። ላኢላሀ ኢለላህ ቲጂ የስ ይሄ መልካምነትሽ ይቀጥልበት። ልክ እንደ አንቺ አይነቱን መልካም ልጆችን አላህ ይስጥሽ። እና እሙዬም ደግሞ እንደዚህ እንደ ቲጂ አይነቷን ጓደኛ አላህ ስለሰጠሽ እንግዲህ ምን ልበልሽ፣ እንኳን ደስ አለሽ ልበልሽ። የምሬን ነው የምላችሁ። ወላሂ በአሁኑ ሰዓት እንደዚህ አይነት ጓደኛ እኔ እንጃ ያኔ ብዙዎቻችን በአሁኑ ሰዓት በቃ የሆነ ነገር ራሱ የሆነ በቃ አንቺ ጨንቆሽ ራሱ የሆነ ነገር በሄደሽ ብትያት በቃ አንስታ ለአንዱ ነው የምታቀባብለው፣ ልክ እንደ እንትን እንደ ኔትወርክ ማለት ነው። ስለዚህ ከስንት አንዱ ነው እንደዚህ አይነት ጓደኛ ያለው። እና ጓደኛም ደግሞ ሲባል ልክ እንደ እሙና ቲጂ እሺ፣ ጓደኛ ስትባሉ ተማሩ በነ ቲጂ እና በነ እሙ ማለት ነው። እንደዚህ አይነት ጓደኛ ነው ደስ የሚለው። ሲከፋኝ አብራኝ የምትከፋ፣ ሳዝን አብራኝ የምታዝን፣ ስደሰት ደግሞ አብራኝ የምትደሰት ጓደኛ አላህ ይስጠኝ። ሊኖረኝም ይችላል አታውቁም። እና አለኝ አልሐምዱሊላህ። ግን በጣም ነው ምን እንጃ ደስ ያለኝ እላችኋለሁ። ቪዲዮ መግቢያም ላይ አይታችሁታል። ስቅስቅ ስትል እንዴት ነው አለቀሳችሁ? ወላሂ ነው የምላችሁ። እኔ ማታ ነው ያየሁት፣ ግን ወላሂ በሰዓቱ በጣም ነው ያስለቀሰችኝ። የምር እኔ ራሴን መቆጣጠር አቃተኝ። እና ያው ያስደስት ግን ደስ ይላል፣ ደስ ይላል። እሙዬ በዛውም ምን ያክል እንደምትወዳት አወቀች። እና ሁላችንም አላህ ስብሃነ ወተዓላ መልካም ያርገን፣ ከመልካሞች ያውለን።
በየሄድንበት ተከባብረን ተቻችለን አንድ ሆነን ከኖር ምንም ነገር ወላሂ ዋናው እኮ ውስጣችን እኮ ነው። ልባችን ንጹህ ቢሆን ሁሉም ነገር እኮ ቀላል ነው። ወላሂ የኑሮ ውድነት ብትሉ ምኑም ብትሉ ግን ውስጣችን የሆነ ንጹህ ካልሆነ፣ ውስጣችን ላይ የሆነ ለሰው ጥሩ መልካምን ነገር የማናስብ ከሆነ ምን ምን ያደርግልናል? ምንም አይጠቅምንም። ውስጣችን ሰላም አያገኝም። እና መልካም እንሁን፣ በተቻለን አቅም ለሰው መልካምን ነገር እናስብ። ለእኔ የምወደውን ነገር ለጓደኛዬ እንዲወድላት፣ እኔ ለራሴ የምፈልገውን ነገር ለሰውም እንዲሆንለት መፈለግ መሆን መቻል አለብን። እና ይሄ ነው የዛሬው ቪዲዮ። እንግዲህ መግቢያ ላይ ማየታችሁታል፣ መጨረሻም ላይ ይገባላችኋል። ቲጂ እና ኡሙ ውህ የእናንተ አይነቱን ፍቅር በዓለም ላይ ይዘርጋልን። እሺ በዓለም ላይ ማለት ነው። ሰምታችኋል። ጉሉ አሚን እላችኋለሁ። ያላ እንግዲህ እኔ በዚሁ ይሰናበታለሁ። እነ ኡሙ እና ቲጂ ያዝናኗችሁ። ቀጣይ
ስሞት በእናትሽ።
እሺ በቃ።
ከሰው መለያየት በጣም ከባድ ነው፣ ግን በቃ በእናትሽ ቲጂ ስሞትልሽ።
እውነት ይከብዳል።
በእናትሽ።
እንዴት?
ኧረ በእናትሽ ጾመኛ ሆነሽ አታልቅሺ፣ ስሞትልሽ
ቲጂ በእናትሽ ስለሆነብኝ ነው እንጂ እኮ ምንም ማለት አይደለም።
በእናትሽ ቲጂ።
ግን ቢያንስ እሺ በቀደም እንኳን አትነግሪኝም።
አላወኩም ነበር። እኔም እኮ አሁን ነው እንዲህ በቃ አምርሮ እንትን ማለቱን ያወቅኩት። ቲጂ በእናትሽ በእናትሽ አታስጨንቂኝ። ገና ለእነሱ ለቤተሰብ እንዴት እንደምነግራቸው ራሱ ግራ ገብቶኛል። በአላህ በእናትሽ አታልቅሺ። በእናትሽ ያምሻል በኋላ ስሞትልሽ።
እሺ በቃ አልኩሽ።
እሺ አታልቅሺ፣ ስሞትልሽ።
እኔ እኮ ሰው ባልቀርብ ይሻለኛል ሲጀመር።
ወይኔ እንዲህ ነው የምትወጪ? እንዲህ ነው የምትወጪ? በአላህ ስሞትልሽ። እያስለቀስሽ ነው በአላህ።
ዋናው አንቺ ይመችሽ እንጂ እኮ ችግር የለውም።
እንዲህ ነው የምትወጪ? Prank ነው።
ወደዚህ ይልኝ ምንድን ነው prank? ዞር በይ አንቺ እንደዚህ ይቀዳል። ዞር በይ። ያ prank ነው። ልቀቂኝ እንጂ።
ስሞት።
የምርሽን ነው?
ደስ ይበልሽ በቃ።
እንደዚህ ነገር በቃ ተይ።
ምን ባላደረኩት ስሞት ቲጂ በአላህ ወይኔ ያላሰብኩት ነገር እንዴት አለቅሻለሽ ብዬ አልገባም።
አንቺ እንደዚህ እያለቀስሽ እኔ እንዴት ነው እሺ፣ እንዴት ለምን prank ነው? እኔ አላውቅም።
እውነት ይኸው ካሜራ አስቀምጫለሁ። አላየሽውም? በአላህ።
እኔ ልብ አላልኩም። አቦስ ታስጠይሽ አፈርቢ ዞር በይ እሺ፣ ልቀቂኝ። እንኳን prank ሆነ እኔ ምንም ችግር የለውም። የእኔ እምባ ግን እኔ የእውነት መስሎኝ ነው። ግን ይደብራሉ በጣም። አንተ እንደዚህ አይነት prank አለ እንዴ? እኔ እኮ የምር ነው የመሰለኝ እግዚአብሔር።
በእናትሽ እኔ የበለጠ መልሰሽ አስለቀሽኝ እና
አንቺ እንዴት ታለቅሻለሽ? እሺ።
ይሄ ነገር አንድ ቀን እንደሚመጣ ሁሌ አስበዋለሁ። ሁሌ እነ እናቴም የሚፈሩት ነገር ስለሆነ ነው እምባዬ የመጣው። ገባሽ? ሁሌ እነ እናቴ አንድ ቀን ከሀገር እንውጣ ቢልሽ እሱን ጥለሽ
Okay ላምንሽ የቻልኩት ለዛ ነው። እግዚአብሔር
እንደዛ ጥሎ ይዞሽ ቢሄድ ምናምን ብለው ሁሌ ስለሚሉ በቃ እሱን እያስታወስኩ የነ ማዘርን አረ እንዲህ አይነት ነገር አትበሉ፣ ዞሮ ዞሮ ማለቱ እኮ አይቀርም ምናምን ይላሉ። ገባሽ? በዛ ምክንያት ነው እምባዬ እየመጣ።
መርገም ተነስሽ።
ውድ ቤተሰቦች ያያችሁ ምን ያህል እንደምትወደኝ እኔ አላምን አልኩኝ።
በጣም ነው የምትገርም። እኔ አይደለም አንቺ ይሄን ያህል ስንት መልካም ጊዜዎችን ያሳለፍን ልጅ ይቅርና እኔ እውነት የሆነ social media እንኳን ያወቅኩት ሰው እግዚአብሔር እኔ ዱባይ ሳውዲ ላይ ሆኜ ከዱባይ ወደ ሌላ ሀገር ሲሄዱ ወደ ኢትዮጵያ እንኳን ሲመጡ አለቅሳለሁ። ወደ ይባባል አይደለም ከአንቺ ጋር ስንት ነገር ያሳለፍን ልጅ ልጆቹን ይዤ ልሄድ ነው ስትይ ኧረ በስመ አብ ይከብዳል።
ኢንሻአላህ አይመጣም።
አይመጣም። ቢመጣም እኮ በቃ ምንም ማለት አይደለም። እዚህ ጋር ልጆችሽን ይዘሽ ነው የምትሄጂው ምናምን። ሰው እኮ ተለያይቶ እንኳን ይኖር አይደለ? አንቺ ከልጆችሽ ጋር ነው። እግዚአብሔር ይመስገን። ፈጣሪ ጤና ይስጥሽ፣ እድሜ ይስጥሽ።
ሀገርሽ
ከቤተሰብ ጋር ከጓደኛ ጋር ከባድ እኮ ነው።
አውቃለሁ ይከብዳል፣ ግን ቢከብድም ትችዋለሽ ነው የምልሽ። የማይቻል ነገር የለም ካሰብሽበት።
አዎ ግዴታ ሲሆን ግዴታ እንዲህ አልቅሰሽ ትለያያለሽ እንጂ ዞሮ life ስለሆነ ይቻላል።
አዎ ህይወት ትቀጥላለች።
አዎ። እና ውድ ቤተሰቦቼ ዛሬ የሰራኋት prank ወይ ነው እንግዲህ በምን ትዘጋጅልኝ ይሆን?
ለማንኛውም ጸጥ በይ።
እኔ አላቅላችሁም። እና ውድ ቤተሰቦቼ እንዳትናደዱብኝ፣ ያው prank ነው።
የዛሬ ባይ እኔ ታያለሽ እንደማደርግሽ። እኔ እንኳን prank ሆነ
እኔን ያስለቀሰችኝ ታስታውሳላችሁ?
ጊዜ ብፈራት በውሻ በምናምን ነው።
በውሻ በምናምን ነው የምጠብቀው። በቃ prank ያለ ቤት የማይሆን ይመስላታል። ሰራሁላት ነው የሚባለው። ግን አዝኛለሁ እና በዛውም ጓደኛዬ ምን ያህል እንደምትወደኝም አያችሁ አይደለ? እስኪ አላህ
ማለት ብዙ ነገሮች ጓደኛ
ፈጣሪ አይለያችሁ በሉን። በእናታችሁ በእናታችሁ።
መልካም ጊዜዎችን መጥፎ ጊዜዎችን አብረን ብዙ ነገሮችን ልናሳልፍ እንችላለን። ግን መለያየት እውነት ከባድ ነው፣ በጣም ከባድ ነው።
የኔ
ከምትወዱት ጓደኛ ጋር መለያየት ይከብዳል እና እናንተም ታግዙኛላችሁ።
ቲጂ የኔ
ለዚህ ምላሽ ታያለሽ።
እኔን እንዲህ ነው እኮ እየዬ ያስባለችኝ።
ታያለሽ። እኔ እንደዚህ እኔ ኧረ እንደዚህ ኧረ
አዎ እንዲህ ነው ያለቀስኩት። የዛኔ እንደዛ ስትይ ኧረ አላቅልሽም እንዲህ ነው ያለቀስኩት።
እሺ ችግር የለውም። አሁን ቻው በያ።
እህታችን ደግሞ የተንቢቲዩም ሀያቴ እንኳን ደስ አለሽ። ወላሂ የሴት ጀግና፣ የኛ የስደቶች ምሳሌ እንኳን ደስ አለሽ ሀቢብቲ። ይህንን የመሰለ ቤት ገዝተሽ በእጅሽ ስላረግሽ ከምንም በላይ ደስ ይላል እልሻለሁ። የሰው ልጅ ሰርቶ ለፍቶ እንደዚህ ሲለወጥ በጣም ነው የሚያስደስተው እና እንኳን ደስ አለሽ። በዚሁ አጋጣሚ እንግዲህ ሰው ሲያጠፋ ወይም የሆነ ነገር ሲያረግ ብቻ አይደለም ይዘ ነው የምንመጣው። አንዳንዴም እንደዚህ መልካም ነገርን ሲሰራ፣ ጥሩ ነገርን share ሲያደርግልን በዛውም ደግሞ የእሱን እንትን በቃ ሞራሉን ደስ እንዲለው ማመስገን አለብን። አመስጋኝ እንሁን፣ ሁሌ ተች አንሁን። እሺ፣ ሁሌ ለመተቸት ቢሆን ይሄኔ ተጥለቅልቆ ነበር ሚዲያው ማለት ነው። ግን አሁን እንደዚህ ገዛው ስትል እንጃ አንድም ሰው እንኳን ደስ አለሽ ብሎ ቪዲዮ ሲሰራባት አይቼ አላየውም ማለት ነው። እና ለማንኛውም አለሽም አላለሽም ያው ያንቺው ያንቺው ነው። ማንም ሊወስድብሽ ወይም ሊጨምርልሽ የሚችል ነገር የለም። ስለዚህ አላህ ደግሞ ትዳርሽንም ይዘሽ ወልደሽ ከብደሽ ተደስተሽ የምትኖርበት ሰው አላህ ያርግሽ። እንደዚህ ነው በቃ የሰው ልጅ ለፍቶ ሲለወጥ ከዚህ በላይ የሚያስደስት ነገር አለ? ሁላችንም የምንለፋው በቃ ለዚህ ህይወት ነው። ስለዚህ እሷ ደግሞ የምትፈልገውን ነገር ስላገኘች በጣም ነው ደስ የሚለው። አላህ ይጨምርልሽ። አንቺም ግዢው፣ ፍቅረኛሽም ይግዛው፣ ማንም ይግዛው፣ አባትሽም ማንም ይግዛው፣ ብቻ እንኳን ደስ አለሽ። እኛ አያገባንም ስለሱ ዙሪያ ማለት ነው። እኔ በበኩሌ እና አልሙሂም የራስሽ ቤት ስለሆነ የምትመኘውም ነገር ስለሆነ በጣም ነው ደስ የሚለው። እንግዲህ የበለጠ ደግሞ ደስታን የምታይበት ቤት ያርግልሽ እልሻለሁ ውድ እህታችን ለምለም። እና ሰላም አለይኩም ወረህመቱላህ ወበረካቱ።